ሰምታችኋል? ሰው እንዲህ ይላል፣ እንዲህ ይባላል። መሪ ማለችው ሰምታችኋል? እንደዚህ ይላል ሰው፣ እንደዚህ ያወራል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሁሌም አላህ ሰላም፣ እዝነት፣ ርህራሄ ከእናንተ ጋር ይሁን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ like እያረጋችሁ ጀምሩት ማለት ነው። ዛሬ በጣም ምርጥ ቪዲዮ ነው ብዬ አስቤዋለሁ። አንድ እጅግ መወዳት ምሳሳላት ሁሌም ማስታውሳት በሚዲያ ያወኳት እህቴ አለች ማለት ነው። ዛሬ ደውልላታለሁ። እስኪ እስከ መጨረሻ ድረስ ተከታተሉን ማለት ነው። እና ከዚህ በፊት የሚላችሁ ነገር አለ እሷ ጋር ከመደወሌ በፊት ማለት ነው። እኔ እስቲ ብዙ ነገር በእንደዚህ አይነት ነገር ስለሚገጥመኝ እህቴን ለመፈተሽ ያሰብኩት እንትን ነው። እጅግ ወዳታለሁ። እኔ እንደምወዳት ትውደደኝ ይሆን ወይስ አትውደደኝ አላቅም። ስለዛ እስቲ እኔ ከምሬ ነው መወዳት። እስቲ እኔ እንደምወዳት እሷ ትረዳኛለች ወይስ ደግሞ ባልኳን ነገር ትፈጽምልኛለች፣ ታሳካልኛለች ወይስ እንዴት ነው የሚለው ነገር ደውዬ በቃ አለቃቅስባታለሁ። ምንድን ነው የሚለው ቸግሮኛል፣ ብር በድርላታለሁ። ትስጣኝ አትስጣኝ አላቅ፣ ደውልላታለሁ። ምንም የምታውቅ ነገር የለም። ስለዛ እሺ ፋፊ እኔ አለሁሽ ከጎንሽ ሰጣሻለው ትለኝ ይሆን ወይስ አላቅልሽም ኬታቂሻለሁ ትለኝ ይሆን? ፈርቻለሁ። ምን ልትለኝ ይሆን? አብራችን ተከታተሉ። ዛሬ እስቲ ከሷ ጋር እንወያያለን ማለት ነው። እኔ በጣም አንድ ነገር ካለችኝ ብዬ ፈርቻለሁ ፈርቻለሁ። ምክንያቱም እኔ ስለመወዳት ስለሚሳሳላት ሁሌም እሷን ላውራ ሁሌም እሷን እንዲያገኛት ይፈልጋለሁ። በዚህ ምክንያት ደግሞ ይሄን ነገር ደውዬ ሲላት ልታስከፋኝ ይሁን ወይስ ደግሞ አለሁሽ እኔ ከጎንሽ ትለኝ ይሆን? እኔ አልሐምዱሊላህ አልቸገረኝም፣ ግን ቸግሮኛል ብር ብዬ ልቅስቅስ ይላለሁ። ምን ትለኝ ይሆን? አብራችሁን ተከታተሉ። ከቪዲዮ ጋር አብራችሁን ሁኑ ማለት ነው። ደውላታለሁ። ምን ትለኝ ፈርቻለሁ፣ ፈርቻለሁ ውዶቼ። በእርግጥ ቁጥሯን እያፈለኩ ነው፣ ከሴፍ እያወጣው ነው። እሷ ማናት አትሉኝም? መሬም ቲዩብ ናት። መሬምን በጣም ነው የምወዳት፣ በጣም ነው የሚሳሳላት። እስቲ አብራችሁ ነው።
አሎ።
አሰላሙ አሌይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
እንዴት ነሽ መሬም?
እንዴት ነሽ ፋፊ?
ደህና ነኝ አልሐምዱሊላህ። ደህና ነሽ ወይ?
አለሁልሽ። ደህና ነኝ። ሞዛቲክ እንዴት ነሽ?
አልሐምዱሊላህ። እንዴት ነሽ? ተናፍቀሻል።
ተናፈቋ የናፈቀ ያው እንግዲህ እንደዚህ እየደወለ ይጠይቀኝ። እሺ።
ይኸው ለዛ አይደል የደወልኩት።
የት እናቴ እንዴት ነሽ አቦ?
አለሁልሽ ማማ፣ ደህና ነሽ ወይ?
አልሐምዱሊላህ። ጨጓራ ይፈጫል፣ የሚሰራጫል፣ እበላለሁ፣ እጠጣለሁ፣ እነሳለሁ፣ እሸናለሁ።
አልሐምዱሊላህ ዋናው እሱ ነው።
ወላሂ አልሐምዱሊላህ።
እኔ ሚልሽ እንደመጣሽ እንደዛ አልሽኝ አትበይ።
የሆነ ነገር ፈልጌ ነበር ከአንቺ።
ችጋር ብቻ እንዲያጠሪ እንጂ ችግር የለውም። ምንድን ነው?
ምን ምን?
ችጋር እንዲያጠሪ።
ችጋር አልገባኝም። እንግዲህ የራሴን ላርግ፣ እንግዲህ ምን ለማለት እንደሆነ አልገባኝም።
ችጋር ማለት አለ አይደለ? ችግር እንዲያጠሪ እንጂ።
እንግዲህ ለማንኛውም ችግርም ይሆን ችጋርም ይሆን ችግኝም ይሆን እስቲ ዛሬ ቸግሮኝ ወደ አንቺ መጥቻለሁ።
እሺ ምንድን ነው? ወደ ጉዳይሽ ዘው ብለሽ ግቢ። እንግዲህ አማ ምን እንደሆነ እስኪ አብራሪልኝ።
እንግዲህ አንድ 5000 ሪያል ልትፈልግልኝ ፈልጋለሁ። ብር ፈልጌ ነበር፣ ብድር።
በደንብ ጆሮዬ ልኮርኩር አልሰማሁሽም። እንደገና እስኪ ንገሪኝ።
5000 ሪያል ፈልጌ ነበር።
5000 ሪያል እኮ ነው ያልኩህ። 500 ብር የቀረሽ መሰለሽ? እንደ 5000 ሪያል።
5000 እኮ የ2 ወር ወይ 3 ወር ደሞዝ እኮ ነው። ምነው አካበሽውሳ?
እንዴ 5000 ሪያል አስበሽዋል? 5000 ሪያል እኮ ነው የጠየቅሽው። 500 የጠየቅሽ መሰለሽ እንዴ? 5000 ሪያል እኮ ለእኔ
የሆነ
ሪያል እኮ ኢትዮጵያ ብትገባ ስንት ትሆን መሰለሽ?
የሆነ መሬት ሊገዛ ፈልጌ ነበር ከሀገር ቤት፣ ብር ጎደለኝ።
ብር እኮ ትሆናለች። በይ በየኔ ናት እዛው በጌች 5000 ሪያል ትጠይቂ ትንሽ እንደው
5000 እኮ ነው ያልኩሽ፣ 500,000 እኮ አይደለም አልኩሽ።
ኧረ ለእኔ እኮ 5000 ሪያል 500,000 ናት። እሺ በኢትዮጵያ እንኳን ስራ ፈትቼ አይደለም 5000 ሪያል ዛሬ 100 ብርም ቢጠይቀኝ የምሰጠው የለኝም።
እና
ሀቁን ነው እኔ የምነግርሽ። 5000 ሪያል
5000 ሪያል እኮ የ2 ወር ከ15 ደሞዝ እኮ ነው። ምን ሆነሻል? አካበሽውሳ።
እንደው ቆይ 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 ቆይ፣ ምን እንደው በነገራችን ላይ እሺ እልስጥሽም ይባል እንደው ይኑረኝም ልባል ያው ራሴን ልቆልል እሺ ኖረኝ ልበል፣ ከዛ እንደው ልስጥሽ ልባል እንደው የት አውቄ በማን ብዬ የት ብዬ አንቺ በኋላ ልጠይቅ ነው። እንደው አሁን 5000 ሪያል በኢትዮጵያ 100,000 የምታክል ብር ሰጥቼ እንደገና አንቺን ከዛ በኋላ እንደ ኧረ ሳስበው ራሱ ያንገሸግሻል ሀቂቃ ማለት ነው። 5000 ሪያል ደፋ እባክሽ።
መሬም ምን ያልሺ ነው?
እውነቴን ነው ሀቂቃ 5000 ሪያል እኮ ነው የጠየቅሽው ሀቢብቲ። ሌላ ነገር ብትጠይቂ የጠይቅ እንዴ 5000 ሪያል በብርም አትንጭ አሁን አሁን ውራጌ ውራጌ እየታጫወተ
እና ብር የሰው ልጅን እኮ አይደለም ስጭኝ ያልኩሽ፣ ብር እኮ ነው ስጭኝ ያልኩሽ። ምን ነው እኔ በ5000 ብር አታምኚኝም? ያኔ እንደዛ ነሽ ማለት ነው አንቺ ለእኔ።
ኧረ ነፍሴ ተይ፣ እኔ ሀቁን ነው የማወራው። 5000 ሪያል ብድግ አድርጊ፣ እሱንም ደግሞ በስልክ ብቻ በስልክ ብቻ ገና ወራው ብዬ 5000 ሪያል የምሰጥ እኔ ስታይ ገንፎ መስላለሁ?
እና ብድር እኮ ነው ያልኩሽ። አንቺ ዘርፈሻለሁ አልኩሽ እንዴ? ብድር እኮ ነው። ለምን አትረጂ?
ነፍሴ ይቅርታ ይቅርታ፣ ብዙ እንዳትቀየምኝ እንጂ 5000 ሪያል እኔ በህልሜም ራሱ አልሰጥም አሁን ላይ ማለት ነው። አታዬ እናቴ ቢሆን አሁን ላይ አልሰጥም። እንደው ቅራሪ ጠጪ።
አሁን አንቺ አሁን አልሰጥሽም ነው ወይስ የለኝም ነው ወይስ አላምንሽ ነው?
ሁለቱንም እንዴ የሰውየው ቢጤ ያሳምጭብኛ። አህያ አስሮ አህያ ስጠኝ አለው ሰውየው ማለት ነው። መጥቶ ጎረቤት ጠየቀው። አህያ
እኔ እኮ ከ2 ወር በኋላ ሰጥሻለሁ። ይሄን ያክል አካበሽውሳ።
አቲ አምጪ ለምሳሌ ያክልሽ አህያውን ስጠኝ ሲለው አህያ የለኝም ማለት አህያ ስትል ሰማ። ከዛ እንደገና እንጂ ብቻ አይደለችም እንዲ አለው። ኋላ የለችም ማለት እኮ አልሰጥም ማለት ነው አለ። ስለዚህ አልሰጥምም የለኝምም አንድ ነው ነው ጥያቄ።
አሁን የለኝም አልሰጥም አንድ ነው። እሺ አላምንሽም አላምንሽም ያኔ ባህል አትሰጪኝም ብለሽ ነው የፈራሽው? የማልሰጥሽ መስሎሽ ነው የፈራሽው?
ዛሬ እኮ እናቴ ነሽ። እናቴ ልጅ እኮ ማመን እኮ በጣም ይከብዳል።
እና
5000 ሪያል ያክል እኮ ከባድ ነው። እንግዲህ ከልክ የሚሰጥ ይመስልሻል እንዴ? ኑሮ እኮ ተወዷል ነበር። ኧረ ተፋቂ ስለ ብርማ አታውሪ።
እና ከ2 ወር ሰጥሻለሁ እኮ። እስቲ ሰተሽም እይኝ እስቲ፣ ምናልባት ሁለቱን ሳይሞላም ሊመልስልሽ ይችላለሁ። አንድ ሰው ሰጥቶ ሳይታይ ዝም ብሎ አላምንህም የለኝም ማለት አለ እንዴ? አንዳንዴ እኮ ሰው በሌለውም ተበድሮ እንኳን ይሰጣል። ኖሮሽ እንኳን ችግሬን ሳካፍለሽ ከሀገር ቤት መሬት አግኝቼ ነበር ሊገዛ ነው ሲልሽ በእህትሽ ትጨክኛለሽ? ይሄ ነገር እንዴት ይታያል?
ነፍስ የተፋችኝ እንዴ ሆ በብር እንኳን አትንጭብኝ። በአሁኑ ሰዓት ብር የሚጠይቅ ሰው ማለት እንዴ ሆ ታሞ ተመማቀቅ አስቀድሞ መጠንቀቅ ብሏል። የልጅነት ያሽከርክር ቀስ ብለህ ተረጋግተህ ልጅ ብሏል። ምክንያቱም አደጋ ደርሶ ለው ላይ ከመቆለሉ በፊት መጀመሪያ መጠንቀቅ አለብን። እኔም ከማበደሬ በፊት እግሬን ሰተር ማድረግ፣ እጄን ሰተር ማድረግ፣ ቦርሳዬን ሰተር ማድረግ አለብኝ። ይቅርታ።
طيب በ5,000 ሰበብ ያገኘሁት መሬት ይቅር ነው ያኔ?
ኧረ ሀቢበቲ ይቅርብሽ። ተይው እንዴ ተበድረሽ ከምትገዢው መሬት ራስሽ አምጥተሽው የራስሽ ሆኖ የራስሽ የገዛሽው መሬት ይበልጥብሻል። ተበድረሽ ገዝተሽ እንደገና አንቺ ብሬን አንቺ አንቺ ብሬን አንቺ ከሚለው
እኔ ሌላ ብድር የለብኝም። የአንቺ 5,000 ብር ብቻ ስለሆነች 2 ወር ብቻ ጠብቀሽኝ በ2 ወር ሊሰጥሽ ብቻ።
ይቅርብኝ፣ ወጣኝ እንዴ ምነው እናቴ፣ ኧረ እናቴ እኔ ስራ ፈትቻለሁ። ስለ ብር አታውሪብኝ እንዴ።
ስራ ከፈታሽ እኮ ገና 15 3 ሳምንት ነው። ምን ነው ከአሁን በፊት የሰራሽ ብር ምን ወሰደብሽ?
ቢሆንም ነፍሴ እንደ ብር የለኝም ማፊ እንዴ ሌላ ወሬ አውሪ ከብር ውጭ።
ሌላ ወሬ ላውራ አይደል? እኔማ ያው በአሁኑ ሰዓት የቸገረኝ ብር ስለሆነ ወሬ ራሱ አልመጣ ብሎኛል። እንግዲህ ያው እኔ እንደዛ አልነበረም የጠበኩሽ። ለብዙ ነገር ትጠቅሚኛለሽ ብዬ ጠብቄ ነበር። ያው ብር አልሰጥሽም አላምንሽም የሚልም አምጥተሻል። እንግዲህ የሰው ልጅ በብር አይደለም የሚገመተውና ምናልባት ብሩን በልቼሽ የሚበር ወይም የሚሮጥ መስሎሽ ከሆነ ብቻ ያው ጓደኛ ማለት ከብር ይሻላል ብዬ ነው ማስበው። ግን አንቺ ደግሞ 5,000 ማለት 5 ሚሊዮን ብር አረክሺው ማለት ነው። ከጓደኛ እንደ
እንዴ ቆይ አንቺ ስታስቢው ማለት ነው እንኳን እኔ በስልክ ማቃትን አይደለም በአካል እዚህ ማቃትን ሰው አሁን በአሁን ሰዓት ማንንም ምንንም ላምን አልችልም። ማንንም ምንንም ማለት ነው በአሁን ሰዓት ማለት ነው ሁሉም ነገሩ ጊዜውም እኛም ሰዎች ስለተበላሸን ነፍሴ ከራሴ ጋር ተይ እንዴ ብር አትጠይቂ ነፍሴ በቃ እንዴ ሆ በቃ ከብር ውጭ ሌላ ነገር ይሳ ከብር ውጭ ከብር ርዕስ ውጭ ሌላ ነገር ቢሆን ከብር ጋር የሚነካካ ግን አታነካኪ። እኔ ያመኛል። እሺ አሁን አሁን خلاص ትቻለሁ፣ ይበቃኛል። እሷ መድ ያለ ዛሬ የማይለምድ
ምንም ነገር ያኔ የምትመለሽ ነገር የለም።
አይ የለም። ብር ካል ነፍሴ ተፋች እንዴ ሆ።
እንግዲህ ያው በዚህ አልጠብቅሽም ነበር፣ ግን ሂደሻል። ብቻ ላኩልሃል ማለት ነው። አንቺን በዚህ መልክ አልጠበቅኩሽም ነበር። እንደዚህ ትኛለሽ አይደለም ባይኖርሽ ከሌላ ሰው አምጥተሽ ትሰጪኛለሽ ብዬ ነበር። አንቺ ግን አይደለም ነው ከሌላ ሰው አምጥተሽ የምትሰጪኝ የራስሽን ብር ለመስጣት ፍቃደኛ አይደለሽም ማለት ነው። እንግዲህ ምንም ማድረግ አልችልም ማለት ነው።
እና ታዲያ ያኔ ስልክ ማንደዋወልም በዙ ይበቃናል ልትይ ባልሆነ
እና ጠይብ ሰው ለቸገረ ሰዓት ካልሆነ ማለት ነው ምን ሊሆን ነው? ለመቼ ትጠቅምኛለሽ አንቺ? አሁን እኮ ስለ ብር አታውርብኝ አልሽኝ ሳ እኔ ቸግሮኝ ከረዳሽ ምን ልታረጊልኝ ነው? ታምሜ እኮ ከዚህ በዚህ ሁኔታሽ አሞኝ እንኳን ውጭ ላይ ቢወድቅ መተሽ አታነሺኝም። ያኔ በብር ውዴታ የተነሳ ማለት ነው።
መንገዱ ያውልሽ፣ ስልክሽም የራስሽ ነው። ቃይና ብጠሽ ትያ
እንግዲህ ለማንኛውም ማለት ነው።
ለማንኛውም ምን ያኔ ልቦልኬ ነው።
አይ እኔ አልቦልክሽም፣ ሚቦልክሽም ሰው አይደለኝም። እዛ ወደ ብሉክ ብሉክ ጋር አትሂጂ። ዛሬ ተገኝተሻል። እንግዲህ ካሜራ ላይ ነኝ ያለሁት። ተገኝተሻል። እኔ ብርም አልቸገረኝም፣ ምንም ነገር አልቸገረኝም። ምናልባት ጓደኛዬ ሚናኪል እኔን ትወደኛለች፣ ሚናኪል ለእኔ ቦታ አላት የሚለው ነበር እንትን እያደረኩ ያለሁት። ግን ምናኪል እንደምትወጂኝ ተረዳሁኝ ማለት ነው። እኔ ብርም አልቸገረኝም፣ ብድርም አልፈለኩም። ምናልባት አንቺ ለእኔ ምናኪል ቦታ አለሽ ብዬ ለመፈተን ነበር። ተፈትነሻል፣ በፈተና ወድቀሻል። ايش رأيك?
ምን ማለት ነው? ያኔ
ካሜራ ላይ ነኝ። ለተመልካቾች መልእክት አስተላልፊ። ታገኝተሻል አልተገኘሽም? እሱን ብቻ መልሽ።
እኔ አደፍ እሺ፣ ነው ፍርጥርጥ አድርጌ የተናገርኩት እውነቱን ነው። የማደርገውን ነው የተናገርኩት፣ እውነቱን ተናግሬ ያለው። እንግዲህ ካሜራ ማረግሽው ምንም ማረግሽው አይመለከተኝም። ምክንያቱም የእውነቱን ነው ፍርጥርጥ አድርጌ የተናገርኩት። እንደፈለግሽ እሺ።
በቃ ለማንኛውም ተገኝተሻል። እሺ እንግዲህ ፊት ነሽ፣ ተገኝተሻል። አልተገኘሽም? እኔ አልተገኘ ኢማኒ ተገኝተሻል።
አልተገኘሁም። አልተገኘሁም። እውነቱን የተናገርኩት አካሉ እንትንም ቢሆን ቪዲዮም ቀረሽ ምንም ቀረሽም አይመለከተኝም። እኔ የተናገርኩት እውነቱን ነው። ስለዚህ
ለማንኛውም መልካም ለተመልካቾቹም እየሰሙሽ ነው። እንግዲህ ደውልሻለሁ። አመሰግናለሁ ላመላለስሽ ማለት ነው።
አይ ምንም አይደለም። እንደማትቀየሚ ተስፋ አደርጋለሁ።
እንግዲህ ምንም ማለት አይደለም ቢቀየምሽም።
እሺ በቃ ደህና ደሪ።
ደህና ደሪ።
ቻው።